ተመልሰን መጥተናል ተመልካቾቻችን፣ የተመለከታችሁ የምትገኙት የዕለተ አርብ የኢቢኤስ ስፖርት መሰናዷችን ነው። በቀጥታ የምናልፈው ወደ ማን ያሸንፋል የጨዋታዎች ግምት ይሆናል። ፈይሰል፣ ወደ ማን ያሸንፋል የጨዋታዎች ግምት ከመግባታችን በፊት ግን በተለይ የኮሮና ቫይረስ አዲሱ ዝርያ ባሳለፍነው ሳምንት አጋማሽ በእንግሊዝ ውስጥ ብቻ ወደ 200 ሺህ የሚጠጉ ሰዎች በአንድ ቀን test ተደርገው positive መሆን ችለዋል እና ከዚህ ጋር በተያያዘ እንደገና በተለይ የተለያዩ sanction ኦች እየመጡ ነው። የ travel sanction ኦች፣ በእግር ኳሱ ላይም ሲጠበቁ የነበሩ ጨዋታዎችም ሲቋረጡ እየተመለከትን ነው። እስካሁን እንኳን በፕሪሚየር ሊጉ በርከት ያሉ ጨዋታዎች እየተቋረጡ ነውና ፕሪሚየር ሊጉ ላይ እንደ ትልቅ ስጋት የደቀነ ሁኔታዎች ሆኗል። ይህ ነገር በቀጣይ በአፍሪካ ዋንጫው ላይም እንደዚሁ ሊንጸባረቅ እንደሚችልም እየተገለጸበት ያለበት ሂደት አለና አሁንስ ዓለም ወዴት እያመራች ነው? ወይ ደግሞ እኛም ያገባን ወደ ስፖርቱ ሴክተር ስንመጣ እንግዲህ ስፖርቱ ላይም ትልቅ ችግር እየፈጠረ ይገኛል።
በትክክል እንግዲህ አዲሱ የኮሮና ቫይረስ ዝርያ በተለይ በእንግሊዝ ላይ እየፈጠረ ያለው ተጽዕኖ ከበድ ይላል። እግር ኳሱ ላይ ካነሳን ደግሞ ይህ ነገር እየከፋ ተመልክተነዋል ማለት ነው። በተለይ በእንግሊዝ ፕሪሚየር ሊግ ከ40 በላይ እግር ኳስ ተጫዋቾች በዚህ አዲስ ቫይረስ ምክንያት መያዛቸውን ተከትሎ ትልልቅ ጨዋታዎች ጭምር ሲተላለፉ የተመለከትንበት ሂደት አለ። በተለይ በሳምንቱ አጋማሽ ማንቸስተር ዩናይትድና ብሬንትፎርድ ሊያደርጉት የነበረው ጨዋታ በዚህ መንስኤ ሳይደረግ ቀርቷል። ቶትንሃም ከበርንሌ ባሳለፍነው ሳምንት መጨረሻ እንዲሁ ሊከውኑት የነበረው ጨዋታም እንዲሁ የተላለፈበት መንገድም በኮሮና ቫይረስ ይነሳል። ቢሆንም ግን በማን ያሸንፋል የጨዋታዎች ግምት ሊደረጉ ይችላሉ ተብሎ የተጠበቁ ጨዋታዎችን
ያው በሀገራችንም ቸልተኝነታችንም እየበዛ ነው። ወደኛም እንግዲህ እንዲህ አይነት በሽታዎች ከዚህ በፊት totally መድኃኒት አልተገኘላቸውም። ጊዜያዊ almost ክትባቶች ህብረተሰቡ እየተከተበ ነው የሚገኘው። ግን አይነቱን ባህሪውን እየቀያየረ እየመጣ ነውና ከወዲሁ ጥንቃቄ ያስፈልጋል ብለን እንግዲህ መልእክታችንን እናስተላልፋለን። ወደ ማን ያሸንፋል ስመጣ እንግዲህ አርሰናል ከሊድስን ያገናኛል። በሳምንቱ አጋማሽ እንግዲህ ሁለቱ ቡድኖች አርሰናል በውስጣዊ ችግር፣ ሊድስ ደግሞ በማንቸስተር ሲቲ ችግር ውስጥ ነበሩ።
በትክክል እንግዲህ ሁለት በተለያየ ጽንፍ የነበሩ ክለቦች የሚገናኙበት ጨዋታ በማን ያሸንፋል የግምታችን አካል ነው። ለዚህ ሳምንት ግን ስድስት ወሳኝ የሚባሉ በአውሮፓ ታላላቅ ሊግ የተመረጡ ጨዋታዎችን እንመለከታለን። በተለይ በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት ሊድስ ዩናይትድ ከአርሰናል ቅዳሜ ምሽት 2 ሰዓት ተኩል የሚያደርጉት ጨዋታ በቅድሚያ እንመለከተዋለን። ቶትናም ሆትስፐርስ ከሊቨርፑል እሁድ ምሽት 1 ሰዓት ተኩል የሚያደርጉት ጨዋታም የግምታችን አንድ አካል ነው። ወደ ስፔን ላሊጋ 15ኛ ሳምንት ስናልፍም ሲቪያ ከአትሌቲኮ ማድሪድ ምሽት 5 ሰዓት ቅዳሜ የሚያደርጉት ጨዋታ ይጠበቃል። ሪያል ማድሪድ እና ካዲዝን የሚያገናኘው ጨዋታ ደግሞ እሁድ ምሽት 5 ሰዓት በሳንቲያጎ ቤርናቦ ይከወናል ማለት ነው። ወደ ጣሊያን ሴሪ 17ኛ ሳምንት ለቅድመ ግምት የተመረጡ ጨዋታዎች ስናመራም አትላንታን ከሮማ ቅዳሜ ቀን 11 ሰዓት የሚያገናኘው ጨዋታ በበርካታዎች ዘንድ ይጠበቃል። ኤሲ ሚላን ከናፖሊ እሁድ ምሽት 4:45 ይደረጋል።
ናፖሊ ከሚላን።
በተለይ ሁለቱ ክለቦች በውድድር ዓመቱ የነበራቸው ድንቅ የሚባል ጅማሮ ይህን ጨዋታ እንዲጠበቅ አድርጎታል። በቅድሚያ ግን የምናነሳው ሊድስ ዩናይትድ ከአርሰናል በኤላንድ ሮድ የሚደረግ ወሳኝ የፕሪሚየር ሊግ ጨዋታ ነው።
አዎ፣ ከሰሞኑ እንግዲህ አርሰናል በተለይ በወቅታዊ ስንል ወቅታዊ በምንላቸው ዓመታት ባለፉት 2-3 ዓመታት በርካታ ግብ የሚያስቆጥርላቸው የቡድናቸው አምበል ከሆነው ፒየር ኤመሪክ ኦባማያንግ ጋር አሰልጣኙ ሚሼል አርቴታ የገባበት ችግር እንዲሁም ደግሞ የካፒቴንነቱን ማዕረግ አንስተውታል። ከዚህ በፊት እንደምታስታውሰው ግራናይት ዣካም በተመሳሳይ መልኩ ከባህሪ ጋር ከደጋፊዎች ጋር በተያያዘ የአምበልነቱን armband ሲቀበሉት እናስታውሳለንና አሁንም እንግዲህ ኦባማያንግ ባለፉት 6ና 7 ተከታታይ ጨዋታዎች ላይ ግብ አለማስቆጠሩን ተከትሎ ወደ ተጠባባቂ ወንበር የወረደበት፣ ከዛ በኋላ በነበሩ ውስጣዊ ነገሮች ካፒቴንነቱ ተነጥቋል። በዛ ችግር ውስጥ ሆኖ በሳምንቱ አጋማሽ በለንደን ደርቢ ዌስትሃምን እንደዚሁ አርሰናል ማሸነፍ ችሏል። 2-0 በሆነ ውጤት አሸንፏል። ይህም እንግዲህ በዘንድሮው ውድድር ዓመት ጠንካራ የሆነው የዳቪድ ሞይሱ ዌስትሃም እንግዲህ ትላልቆቹን ቡድኖች በውድድር ዓመት ሁሉንም ማሸነፍ ችሏል። ማንቸስተር፣ ቼልሲ፣ ሲቲ፣ ሊቨርፑልን ጨምሮ ማለት ነውና አርሰናል ማሸነፍ ችሏል። ሊድስን ስትመጣ እንግዲህ ሊድስ በሳምንቱ አጋማሽ 7 ጎሎችን አስተናግዷል፣ ከግማሽ ደርዘን በላይ ማለት ነው። የዘንድሮ የማርሴሎ ቤልሳ ቡድን እንደ ወትሮ ወይ ደግሞ ከዚህ በፊት እንደነበረው ይህን ያህል አስደሳችም ሆኖ አልተመለከትነውም እና አምና ከሻምፒዮንሺፑ እንደመጣ በጣም ማራኪ በየጨዋታዎቹ ተጠባቂ የነበረ ቡድን ነውና በዚህ ነገር ላይ እንግዲህ ያን ያህል ከባድ ጨዋታ ብለን ላናስበው ምንችልም፣ ግን አሸናፊነቱ አርሰናል እሰጣለሁ ነው።
አዎ ነው። ምናልባት እዚህ ጋር እንደምናነሳው ሀሳብ ቢኖር የአርሰናልን የዘንድሮ ውድድር ዓመት መልካም ጥንካሬዎች ማንሳት አለብን ብዬ አምናለሁ። እርግጥ ቡድኑ በነ ማንቸስተር ዩናይትድ፣ ኤቨርተንና ሊቨርፑል የደረሰበት ሽንፈት የዚህን ያህል እያስተቸው ቢሆንም በውድድር ዓመቱ ግን እያገኛቸው ያሉ ነጥቦች በጣም ሊያስወድሱት የሚገቡት ናቸው ብዬ አስባለሁ። በተለይ በሜዳው ኤሜሬትስ በሚያደርጋቸው ጨዋታዎች በያዝነው ዓመት በጣም በርካታ ነጥቦች ሰብስቧል ማለት ይቻላል።
ባለፉት 7 ተከታታይ ጨዋታዎች በዚህ ሜዳ ሁሉንም ጨዋታዎች በማሸነፍ እንግዲህ ከ20 በላይ ነጥቦች መሰብሰብ ችሏል። ከዚህ በተጨማሪ አርሰናል በዘንድሮ ውድድር ዓመት አንድ በጣም ትልቅና ሊነሳለት የሚችል ጥንካሬ ተመልክተንበታል። ግቦች የሚያገኝባቸው መንገዶች ሰፍተዋል። በተለይም በያዝነው ዓመት ከማዕዘን በሚሻገሩ ኳሶች የሚያገኛቸው ግቦች በዝተው ተመልክተናል ማለት ነው። 6 ግቦች አስቆጥሯል። ወደ ሊድስ ዩናይትድ ምናልባት ድክመት ስናልፍ ይህ ቡድን ጨዋታዎችን መርቶ ከዛ በኋላ መልሶ የሚያጣባቸው አጋጣሚዎች ሰፊ ናቸው። በያዝነው ዓመት እንኳ በበርካታ ጨዋታዎችን መርቶ 10 ነጥቦች ያጣባቸው ሂደትን እዚህ ጋር እንመለከታለን። ከትልልቅ ቡድኖች ጋር የሚያደርጋቸው ጨዋታዎች ደካማ ነው። በጣም በሚያስገርም መልኩ ባሳለፉት ዓመታት ሊድስ ዩናይትድ ትልልቅ የሚባሉ ቡድኖች ላይ ፈተና ነበር። ቢሆንም ግን ይህ ዘንድሮ አልተመለከትንም። 20 ግቦች ተቆጥሮበታል። ይህ በጣም ሰፊ የሆነና ምናልባት ማርሴሎ ቤልሳ ላይም ጥያቄ እያስነሳ ያለ ሂደት ነው ማለት ነው። በዚህ ምክንያት እኔም በተመሳሳይ ግምቴን ለሰሜን ለንደኑ ክለብ አርሰናል እሰጣለሁ። ሊቨርፑል ከቶተንሃም ሆትስፐርስ እሁድ ምሽት የሚከወን ሌላኛው በጣም ወሳኝ ፍልሚያ ነው።
አዎ፣ ይህም በስጋት ላይ ያለ ጨዋታ ነው። በተለይ እንግዲህ የቶተንሃም ጨዋታም በተከታታይ ጨዋታዎች ሲሰረዙ እንዲሁም ከኮቪድ ጋር በተያያዘ እኔ ምናልባት ይህ ጨዋታ ላይደረግ ይችላል ብለው predict ከማድረግ ውስጥ መሀል ነኝ።
ግምት እሱ ነው።
እውነቴን ነው። የዚህ የኦሚክሮን ቫይረስ በእንግሊዝ ውስጥ በጣም እየተስፋፋ ነው። እነሱ ደግሞ ለእንደዚህ አይነት ቫይረሶች ያላቸውን አመለካከት ታውቃለህ። በተለይ በኮቪድ ላይ አምናም ካቻ አምናም እንደዚሁ ሙሉ ለሙሉ ውድድሮችም የተቋረጡበት ሂደቶች ነበሩና በጣም sensitive ናቸውና ከዚህ ረገድ ምናልባት የፕሪሚየር ሊግ company ው በምን አይነት መልኩ ይወስነዋል የሚለውም ነገር እንግዲህ ተጠባቂ ነው።
አዎ በትክክል ግን ጨዋታው ይከወናል ብዬ አስባለሁ።
አይ no፣ አይከወንም አይደለም።
አዎ ስጋት ነው ስጋት።
ምናልባት ስጋት አለኝ እኮ ነው፣ የአንተ ግምት ነው ብዬ ነው ወደ አንተ እኮ ቅድሚያ ስጠው።
አዎ በትክክል አዎ። ወደ ጨዋታው ስናልፍ ምናልባት አንድ ነገር ሀቅ እናንሳ። ሊቨርፑል ባለፉት የውድድር ዓመታት ያጣው ቢሆንም ግን normally ወደዛ የሚመለስበት ሂደት ይኖራል።
ቶተንሃም ብዙ ተጫዋቾች ነው ያጣው በኮቪድ ምክንያት።
ሊቨርፑል ግን በያዝነው ዓመት በበርካታ በተለይ በአውሮፓ ታላላቅ ሊጎች ከሚገኙ ክለቦች በላቀ ስፍራ የምናስቀምጠው ክለብ ነው። በተለይ ይህ ክለብ እንግዲህ ባለፉት 33 ጨዋታዎች የተረታው አንድ ጨዋታ ብቻ ነው። በተለይ ደግሞ አሁን ቅርብ ሁለት ጨዋታዎች ብቻ ነው አንዳንድ ግቦች እያገባ ማሸነፍ የቀጠለው እንጂ በሌሎቹ ጨዋታዎች እንግዲህ ከሁለት በላይ ግቦች እያስቆጠረ ተጋጣሚዎቹን ፍጹም በሆነ ብልጫ በመብለጥ የረታባቸው ሂደቶችን የሊቨርፑልን የውድድር ዓመት ጥንካሬ በሚገባ የሚያሳዩልን ናቸው ማለት ነው። ቶትናም ሆትስፐርስ ቤትም ጥሩ ስኬቶች አሉ። በተለይ አንቶኒዮ ኮንቴ ይህን ክለብ ከተረከቡ በኋላ ቡድኑን በሚገባው ልክ ቀይሮታል። በተለይ እንግዲህ የነበሩት ፖርቱጋላዊ አሰልጣኝ ይህንን ክለብ ወደ ውድቀት ወስደውት ነበር ማለት ይቻላል። ተከታታይ ጨዋታዎች ነጥብ ጥሎ ነበር። ቢሆንም ግን አሁን የቶትናም ሆትስፐርስ በአንቶኒዮ ኮንቴ ስር በመጠኑ መረጋጋት ውስጥ ገብቶ ካለፉት 6 ጨዋታዎች በአምስቱ ነጥብ ያገኘበት መንገድ እናነሳለን። ቢሆንም ግን ይሄ ቡድን በዚህ ዓመት በጣም ሀያላኖቹን ሲያገኝ የተረታበት በጣም በበርካቶቹ ዘንድ ትልልቅ ሽንፈቶች ያስተናገደበትን መንገድ ስናነሳ ለሊቨርፑልም ቀለል ያለ ተጋጣሚ ይሆናል ብለን እናስባለን።
ከባድ ጨዋታ ነው።
አዎ ግን እኔ ሊቨርፑል በዚህ ጨዋታ አሳምኖ በልጦ ያሸንፋል ባይ ነኝ።
አዎ፣ ምንም ተመሳሳይ ነው። ወደ ቀጣይኛው group እንሂድ።
አዎ ቀጣዩ ግምት እንግዲህ በጣም ወሳኝ ጨዋታ ነው። በተለይ በስፔን ላሊጋ 15ኛ ሳምንት ሲቪያና አትሌቲኮ ማድሪድን የሚያገናኘው ፍልሚያ ለዚህ ሳምንት ከምናነሳቸው ጨዋታዎች አንዱ ነው። ሀሳብን አንሳለን።
አዎ፣ ሲቪያ እና አትሌቲኮ ማድሪድ ስታነሳ እንግዲህ በደረጃ ሰንጠረዡ አሁን ሲቪያ በተለይ ከአትሌቲኮም ከባርሴሎና በተሻለ ቦታ ላይ ነው የሚገኘው። ከዛ ባለፈ ሪያል ማድሪድን በቅርብ ርቀት ይከተላል ብለህ ከምታስበው ቡድን መሀል ታነሳዋል። አትሌቲኮን የዲያጎ ሲሞኔ ቡድን ስታነሳ እንግዲህ ባለፉት ተከታታይ ዓመታት እንደምናውቀው ግቦችን የማያስተናግድ፣ አንድና ከዛ በላይ ግቦች ወይ ደግሞ ሁለት ካገባ በሱ ላይ ጎሎችን concede ማያደርግ፣ በግብ ጠባቂዎች በየዓመቱ ምርጥ ምርጥ ግብ ጠባቂዎችን የሚያፈራ፣ ተከላካይ መስመር ላይ የሚያስፈራ የተከላካይ ክፍል፣ አትሌቲኮ ከተጫወተ ከሁለት ጎል በላይ አይቆጠርም ተብሎ የሚታሰብበት የነበረው ቡድን እንግዲህ በዘንድሮ የውድድር ዓመት በርካታ ግቦችን እያስተናገደ፣ የተከላካይ ክፍሉም ጥያቄ ላይ እየወደቀ፣ እንዲሁም ደግሞ የዲያጎ ሲሞኔ የተከላካይ መስመር በየሳምንቱ የተለያዩ ጥምረቶችን እያስመለከተን የፊት መስመር ላይም ክፍተቶችና የ line-up ለውጦችንም እየተመለከትንበት ያለንበት ቡድን ነው። ሲቪያ በአንጻሩ በተወሰነ መልኩ ታነሰዋልና በዚህ ጨዋታ ላይ እኔ ግምቴ ለሲቪያ እሰጣለሁ።
እኔ ደግሞ ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል እምነት አለኝ።
ያው almost ወደ እኔ እየመጣ እኮ ነው።
አዎ አቻ አቻ ነው የሚጠናቀቀው። ሲቪያ በጣም ጥሩ የሚባል የውድድር ዓመት እያሳለፈ ነው። ባለፉት 9 ተከታታይ ጨዋታዎች አልተረታም። ካለመረታቱ በዘለለ ደግሞ በጣም በውድድር ዓመቱ 6 clean sheet አለው። በጣም በርከት ያለ ነው። በጣም ምን ያህል የግብ ክልሉን የሚጠብቅ ቡድን ሁሊያን ሎፔቴጊ እንደሰሩ የሚያሳየን ነው። በዚህ ምክንያት ይህ ጨዋታ በአቻ ውጤት ይጠናቀቃል የሚል ግምት አለኝ። ሪያል ማድሪድ ከካዲዝ እሁድ ምሽት 5 ሰዓት የሚከወን ጨዋታ ነው። ምናልባት ሪያል ማድሪድ ላይ በጣም ብዙ ነገር ማንሳት ያለብን
አዎ፣ አሁንም ቪኒሺየስ ጁኒየር ነው የምናነሳው።
አዎ ሁለቱ ካሪም ቤንዜማና ሁለቱ ጥምረት በየሳምንቱ
እኔ በየ እንግዲህ በዘንድሮ ውድድር ዓመት ገና በነበረበት ሰዓት እናነሳዋለን። Assist ኦች ያደርጋል፣ ግቦችን ያስቆጥራል። በስታቲክስ ደረጃ ስትመለከተው በ career ኡ ካገባቸው ግቦች በላይ ዘንድሮ በጣም outshine አድርጓል። ለተጫዋቾች ጥሩና ጥሩ ወይ ደግሞ መልካም ጊዜን ለማሳለፍ የአሰልጣኞችን በተጫዋቾች ላይ የሚኖራቸው ሚናም እንግዲህ በዚህ ተጫዋች ተመልክተናል ብለን እናስባለን።
አዎ ካርሎ አንቸሎቲ እዚህ ላይ
ብዙም አናንሳና ከሰዓት አኳያም ወደ ሚላንና ናፖሊ እንዲሁም ደግሞ አትላንታና ሮማ
አዎ በተመሳሳይ ግምታችን ያው ማድሪድ ሰጥተናል። አትላንታ ከሮማ የሚደረግ ጨዋታ ነው። እንግዲህ በጣም ምናልባት እኔ እዚህ ላይ አንድ ሀሳብ አንስቼ ልጀምር።
ወደ አንተ ልምጣ።
በአውሮፓ ቻምፒየንስ ሊግ የአትላንታ እግር ኳስ ክለብ በቪላሪያል ተሸንፎ ወደ ኤሮፓ ሊግ የሄደበት መንገድ አለ። ቢሆንም ግን አሁንም በሴሪያው ካሉ በጣም ምርጥና ድንቅ ክለቦች መካከል እኔ አትላንታን በቀዳሚነት ነው የምሰድረው። ይህ ቡድን ባለፉት 4ና 3 ዓመታት ወጥ በሆነ ብቃት በሴሪያው ከተመለከትናቸው አዝናኝ፣ በጣም በርካታ ግብ የሚያስቆጥሩ ድንቅ ቡድኖች መካከል አንዱ ነው። በተለይ በያዝነው ዓመት ደግሞ ይህ ስኬቱ ያይላል። በነገራችን ላይ ካለፈው ዓመት ከ2021 አሁን እስካሁን እስካለንበት ጊዜ ድረስ በጣሊያን ሴሪያ ውድድር ከ90 በላይ ግቦች ያስቆጠረው ክለብ አትላንታ ነው። ምን ያህል በስኬት ጎዳና እየተጓዘ እንደሆነ ያሳየናል። ከሜዳ ውጭም ቢሆን ያለው ስኬት በጣም አፍን በግርምት የሚያስጭን ነው።
ግቦችን ለማስቆጠር የሚቸገር ቡድን አይደለም።
አይደለም። አዎ፣ ምንም ክርክር የሌለበት ሂደት አለ በሜዳው።
ከየትኛውም angle ከየትኛውም side ግቦችን ያገኛል።
ዱቫን ዛፓታ በዚህ ቡድን ላይ ያላቸው ሚና
ከቆሙ ኳሶች እንዲሁም ደግሞ ከመሀል ከሚመጡ ተጫዋቾች፣ ከተከላካዮች፣ ከብዙ ተጫዋቾች ግቦችን ያገኛል። የግብ መምጫ አንዳንድ ቡድኖች ላይ የግብ መምጫ መንገዶችን ታውቃለህ። ለምሳሌ ወደነ ሊቨርፑል ስትመጣ gegenpress ቶሎ ቶሎ ፕሬስ ያደርገዋል። የራስን ኳስ ቀምጠው እንዲሁም ደግሞ የፊት መስመር ተጫዋቾቹን በጣም ያላቸውን ፍጥነት ትመለከታለና አትላንታ ሲፈልግ ከኮርና ግቦችን ያስቆጥርብሃል። የቆሙ ኳሶች ቅጣት ምት ግቦችን ያስቆጥርብሃል።
ይጠቀማል። ኳስ መስርቶ ሄዶ ማግባት ይችላል።
ኳስ መስርቶ ሄዶ ያገባል። Counter attack ይጠቀማልና ይህ ቡድን በተለይ ጋስፔሪኒ ቡድን ሁሉንም ነገር በአንድ የያዘ ቡድን ነው ብዬ ነው የማስበው።
ተገማች የሚባል አይነት ቡድን አይደለም እና በያዝነው ዓመት በነገራችን ላይ አንድ በጣም ትልቅ ውጤታማነት አለው። ከወርሃ ህዳር በኋላ 100% የማሸነፍ ስኬት ተላብሷል። ከሜዳው ወጥቶ ባደረጋቸው ያለፉት ስምንት ጨዋታዎች ሰባቱን በድል የተወጣበት መንገድ ይነሳል። ከሮማ ጋር ደግሞ እርስ በርስ ሲገናኝ ያለው ታሪክ በጣም በላቀነት የሚነሳ ነው። በተለይ ባለፉት ስምንት ተከታታይ ጨዋታዎች ሮማ አትላንታን ማሸነፍ አልቻለም። ሌላኛው የሮማ ድክመት እዚህ ጋር ልንመለከትለት የሚገባው በጣሊያን ሴሪያ የደረጃው አናት ላይ የሚቀመጡ ክለቦችን ማሸነፍ ከተቸገረ ሰንብቷል። ባለፉት 12 ተከታታይ ጨዋታዎች እንግዲህ ማሸነፍ አልቻለም። በተለይ በቅርብ እንኳ ካስታወስን ኢንተር ሚላን እና ኤሲ ሚላን የተሸነፈባቸው አጋጣሚዎች እናነሳለን።
በኢንተር 3-0
ቢሆንም ግን በዚህ ጨዋታ አሁንም ግምቴን ለታላቁ ክለብ አትላንታ እሰጣለሁ።
ወደ ታላቅነት አመጣው በግቦች የተነሳ ከባድ ነው።
ቀየርኩት በራሴ ያው።
Almost የኔም ግምቶች ምክንያቱም በአትላንታ ሜዳ ላይ የሚደረግ ጨዋታ ነው ይህ ጨዋታ። ከዛ ባለፈ ደግሞ የሆዜ ሞሪኒዮ አሁን ያቺ አመላቸውም ተነስታለች።
አዎ፣
ለጋዜጠኞችም መልስ ሳይመልሱ መውጣት የጀመሩበት ሂደቶች አሉ። ትንሽ የተወሰነ አለመረጋጋቶችም አሉ።
ውጤት ሲጠፋ እኮ ነው እንደዚህ የሚሆኑት።
ተመሳሳይ ግምት ነው። ወደ መጨረሻው ግምት እንሂድ።
ኤሲ ሚላን ከናፖሊ።
የዘንድሮ በተለይ የሴሪያው ጠንካራ ቡድኖች የነበሩ ከኋላ ግን ኢንተር ሚላን መጥቶ አሁን በደረጃ ሰንጠረዡ አናት ላይ የተቀመጠበት ሂደት አለና ብዙ ጊዜ ይልክ ነበር የኤሲ ሚላን እንዲሁ ደግሞ ናፖሊ ተከታታይ ሴሪያ ጨዋታዎች ሲመሩ የሰነበቱበት ጊዜያቶች ብዙ እናስታውሳቸዋለን። በተለይ ናፖሊ በጁቬንቱስ የተቀማበት እናስታውሳለን። ኤሲ ሚላን ኢንተር ሚላን ዋንጫ ያነሳበትን ዘመን እናስታውሳለንና ብዙ ስታስታውስ በሴሪያው ተከታታይ ረጅም ጊዜ ሄደው ከዛ በኋላ ደግሞ ደረጃቸው የሚያስረክቡበት ይሄዳል። ዘንድሮ ሁለቱ ቡድኖች እንግዲህ 10 12 ጨዋታዎችን ያለመሸነፍ ሪከርድም ነበራቸውና አሁን ሁለቱ ቡድኖች ተገናኝተዋል። እኔ ግምቴን በአስገራሚ ሁኔታ ለኤሲ ሚላን ነው የምሰጠው።
እኔ አንድ ነገር እዚህ ጋር ምናልባት ብናነሳ ወርሃ ህዳር ላይ፣
ምናል ዝላታን ኢብራሂሞቪች ራሱ ግብ ያስቆጥራል በዚህ ጨዋታ ላይ።
እሺ፣ እኔ ደግሞ አንድ ነገር ላንሳ። ምናልባት እዚህ ጋር ወርሃ ህዳር ላይ የጣሊያን ሴሪያ ተጀምሮ ቢሆን ኖሮ ሁለቱ ክለቦች ያላቸው ደረጃ በጣም የሚያስገርም ነው። ኤሲ ሚላን በደረጃ 8 ነጥብ ነው ያገኘው፣ ናፖሊ ደግሞ 6 ነጥብ ነው።
ተከታታይ ጨዋታዎች
10 እና 16ኛ ደረጃ ላይ ነበር ይቀመጡ የነበረው። ይህ ወቅታዊ አቋማቸው፣ አዎ፣ ወቅታዊ አቋማቸው ምን ያህል እንደደከመ ነው የሚያሳየን።
እንዲሁም ኤሲ ሚላን ይሻላል።
በተለይ ናፖሊ የኤሮፓ ሊግ ውድድር ላይ መሰንበቱ ምን ያህል ወደ ጣሊያን ሴሪያው ትኩረት እንዳያደርግ እንዲሁ ድካም ላይ እንዲዘልቅ ያደረግበት መንገድ አለ። ቢሆንም ግን የጣሊያኑ ክለብ ኤሲ ሚላን በጣም በተሻለ መንገድ ጥሩ ነገር እናይበታለን። በተለይ ከ2003 በኋላ በርካታ የሴሪያ ነጥቦች ሰብስቧል። 38 ነጥቦች ያገኘበት መንገድ የስቴፈን ፒዮሊውን ቡድን እንድናወድሰው የሚያስችለን ነው። ቢሆንም ግን በዚህ ጨዋታ ሁለቱም ቡድኖች እንግዲህ በአቻ ውጤት ጨዋታቸውን ያጠናቃሉ ብዬ አስባለሁ።
ዛሬ ፈራ ፈራ ብለሻል እንዳለ አቻ እያልክ ነው።
ፈራ አልኩኝ።
እኔ ወደ ኤሲ ሚላን ሰጥቻለሁ።
አቻ እሺ።
በማን ያሸንፋል የጨዋታዎች ግምት ሀሳቦቻችንን አስቀምጠን ተመልሰን እንመጣለን። አብራችሁን ቆዩ።